የምትሄዱት። ምክንያቱም hook ተደርጎላችኋል። ያለው ነገር ስለተነካካ ያለው ነገር በጥሩ ሁኔታ ልትረዱ ትችላላችሁ። ቆመን እንጸልይ። ሃሌሉያ። እንደገና እናመሰግናለን። እንደገና እናከብረሃለን። እንደገና እናደንቅሃለን። ብዙ ክብር፣ ብዙ ምስጋና፣ ብዙ አምልኮ፣ ብዙ ስግደት እግዚአብሔር የዘላለም አምላክ ስለ ዛሬ ቀን ላንተ እናቀርባለን። ዙፋን ይባረክ፣ ማደሪያ ይባረክ። አንድ ነገር ልንገራችሁ። የአንድ ሀገር መንግስት ወታደሮችን የሚያሰለጥነው ለውበት አይደለም፣ ለአንድ ትልቅ ብርቱ ስራ፣ ሀገርን የመታደግ፣ ትውልድን የመታደግ ከፊት ለፊት አልፎ አይቶ ነው። እግዚአብሔር እዚህ ቦታ ሰብስቦን ሲያስታጥቀን ከፊት ለፊታችን ትልቅ መንፈሳዊ ጦርነት አይቶ ነው። ከፊት ለፊታችን እንደ እግዚአብሔር ቃል ካልቆምን፣ በቃሉ እውቀት ካልታጠቅን፣ በፍጹም ክርስቲያን ስለሆንን ብቻ የማንዘልቀው ጦርነት አለ። ያንን አይቷል እግዚአብሔር። እግዚአብሔር የዘላለም አምላክ፣ እኛም ከእይታይ ጋር ተስማምተናል። በናዝሬቱ በጌታ በኢየሱስ ክርስቶስ ሕያው ስም መንቃት እንድንችል፣ መነሳት እንድንችል፣ በፈቃዲ መንገድ ጌታ ሆይ ማጠብጠብ መሄድ እንድንችል በኢየሱስ ክርስቶስ ስም ከኛ ነገር ጋር እንድታላቀን እንጸልያለን። ከኛ ነገር ጋር በኢየሱስ ክርስቶስ ስም መላቀቅ ይሁን። ካንተ ነገር ጋር መስማማት በኢየሱስ ክርስቶስ ስም ይሁን። እግዚአብሔር የዘላለም አምላክ ድካምን ከኛ አርቅ። እንደገና ተናገረን በኢየሱስ ክርስቶስ ሕያው ስም። Okay፣ አሁን ባለን ጊዜ እንቀጥላለን። ወንጌልና ባህል በጣም ወደፊት፣ ወንጌልና ባህል ምንም የሚነጻጸር ነገር እንደሌለ በጣም ቁልፍ ነገሮችን አብረን አይተናል። አሁን በሚቀረን ጊዜ ደግሞ ቅድም ካቆምነው chapter ሶስተኛ ምዕራፍ ላይ 4 ላይ በተለይ በጣም ወሳኝ የሆነ chapter አለ። ኢየሱስና ባህል የሚል። እሱ በጣም መሰረታዊ የሆነ ብዙ ነገሮቻችንን አመለካከታችን ላይ ያለውን ነገር እንደ shift ያደርጋል ብዬ አምናለሁ። ኢየሱስ እንዴት handle አደረገው የሚለው ነገር እኛስ እንዴት ነው ማድረግ የምንችለው? ሁለተኛ ስለ ባህላዊ ሃይማኖት ነው እየተነጋገርን ያለነው። ሃይማኖት ወይንም የአምልኮ ስርዓት የሁሉ ባህል አካል ነው። ማንም አያጭበርብራችሁ። ግን እኔ ባደረግኩት research ሁሉ ቦታ ስትሄዱ የተለያዩ ሰዎች ሲናገሩ የለም ይሄ አምልኮ ባህል ነው፣ ይሄ ግልጽ ነው። So እንደዛ አይነት ሐሳብ ውስጥ ግራ መጋባት ውስጥ መግባት የለብንም። ይሄኛው ደግሞ አሁን የማሳያችሁ ቅድም አንድ ነገር ነው ያሳየዋችሁ። የተለያየ አካባቢ ኢትዮጵያ ውስጥ ያለ ወንጌል የተሰራጨበት ቦታ ወንጌል ከመድረሱ በፊት ማህበረሰቡ ምን ውስጥ አለ? አሁን አንዳንዶች by the way በድፍረት እንደዚህ እያሉ ነው ያሉት። አሁን ለምሳሌ quotation ኑን ማስቀመጥ እችላለሁ። የወላይታ መጽሐፍ already የባህልና ቱሪዝም ቢሮ already የተቀበለው የተጻፈ በአንዳንድ የባህል ማጥፋት ላይ already ፕሮቴስታንትን accuse ያደርጋል መጽሐፉ። ሁለት ኦርቶዶክስና ፕሮቴስታንትን። ብዙ ሰዎች እንዴት መሰላችሁ? አሁን secular ላይ ቴሌቪዥንም ላይ ስሙ፣ የተለያየ anthropological aspect የሚናገሩ በእግዚአብሔር መኖር የማያምኑ የእኛም ባህል ያጠፋው ክርስትና ነው ይላሉ። አልሰማችሁም እንደዚህ ሲባል? ይሄ ትልቅ ትልቅ ውሸት ነው። By the way በኢትዮጵያ ውስጥ አንድ ነገር ክርስትና ባህልን transform ስለማድረጉ ዓለም ያወቀው እውነት ነው። አውሮፓ ሂድና ተመልከት። ሰው በሊታዎች ነበሩ፣ Scandinavians ስንት ችግር ውስጥ ነበሩ። ያንን ማህበረሰብ የለወጠ ጣዖት አምላኪ ነበሩ እንደ አፍሪካውያን። ያንን የቀየረ መጽሐፍ ውስጥ by the way ተደርድሯል። ከነ research ኡ ታገኛላችሁ። ክርስትና transform ያላደረገው ማህበረሰብ የሰው አመለካከት፣ የሰው ሐሳብ፣ የፖለቲካ እሳቤዎች፣ የሰብአዊ መብት አያያዞች አልፎ በጣም ትልልቅ ተጽዕኖ የፈጠሩ ሰዎች በወንጌል ላይ የቆሙ ሰዎች ናቸው። ታሪክ ሄደን ስናጠና እኛ ሀገር እንመልከት። እኛ ሀገርም ስንመጣ ስለ ደቡብ አሁን ቅድም አውርቻለሁ። ህዝባችን የነበረበትን ቅድም ተመልክታችኋል የተባለውን። ይህን ህዝብ ማን ነው ነፃ ያወጣው? ለምሳሌ እንበልና የትኛውም ኢትዮጵያ ውስጥ ሰዎች በራሳቸው ቋንቋ ይማሩ የሚለውን ፖሊሲ ወይንም ስራ ወይንም ድርጊት ወይንም ይሄን ትልቅ ነገር apply ያደረገው ትላንት ወይንም የሆነ የኢህአዴግ ዘመን ምናምን አይደለም። ፕሮቴስታንቶች ናቸው። እያንዳንዱ ወላይታ ሂድ፣ ኦሮሚያ ሂድ፣ ከምባታ ሀዲያ ሂድ፣ ሰዎች በቋንቋቸው እንዲማሩ ያደረጉ ምንድናቸው? ሚስዮናውያን ናቸው። ለምን? መጽሐፍ ቅዱስን በቋንቋቸው እንዲረዱ። ለምን? ወንጌልን በቋንቋቸው እንዲረዱ። ቋንቋ ደግሞ የአንድ ማህበረሰብ ምንድን ነው? ዋና መሰረት ነው። ይህን ቋንቋ develop አንዳንዶች already ስለ አንዳንድ research paper ኦችን ሳይ አሁን ለምሳሌ የኦሮምኛ literature መሰረት ተደርጎ የሚወሰደው የአባ ጋመቺስ መጽሐፍ ነው። መጽሐፍ ቅዱስን መተርጎሙ that's the base, that's foundational work። ስለዚህ እኛ አጥፊ እንደሆን የሆነ no, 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 no፣ እነሱ አያስተምሩንም። By the way, hello፣ ከተለያየ ችግር ማህበረሰቡ ትምህርትን በሚመለከት ቀድሞ እንዲማር ያደረገው ፕሮቴስታንቶች ናቸው። ትምህርት ቤትን በመክፈት፣ ክሊኒክን በመክፈት፣ የማህበረሰቡን ንቃተ ህሊና ከፍ በማድረግ፣ ሰምታችኋል። የማህበረሰቡን ህይወት በመቀየር በልማት ሂድ ደቡብ ውስጥ ከአዋሳ ጀምሮ እስከ ሞያሌ ድረስ የትም ቦታ ስትሄድ አንድ ግቢ እንደ ዘመናችን by the way ደረቅ ወንጌል ብቻ አይሰብኩም እነሱ። እኛ ዝም ብለን ሰብከን ብቻ ነው የምንሄደው። ወንጌል ይሰብካሉ። እዚጋ ክሊኒክ አለ፣ እዚጋ ሆስፒታል አለ፣ እዚጋ everything there። ማን ነው ይህን ያደረገ ለማህበረሰቡ? ለዛሬ የታላላቅ ምሁራን መፍለቂያ የመሆናቸው ምልክት ምክንያት that is the gospel፣ ወንጌል ነው። Central government, by the way, ሳያውቀን ጫካ ውስጥ በወንጌል የመጡ ሰዎች ናቸው ከጫካ ያወጡን። እኔ እነሱ ባይመጡ ኖሮ መማር አይችልም። ሰምታችኋል። ክብሩን እግዚአብሔር ለዘላለም ይውሰድ። እውነቱ ይሄ ሆኖ እያለ ከዛ በኋላ በእጅ ላይ ሊያጣጥሉ የእኛም ባህል አጥፍታችሁ የትኛውን ባህል ብለህ ጠይቅ። ቋንቋውን develop እኮ ያደረግነው እኛ ነን፣ እንዲሰፋ ያደረግን the gospel። ክብሩን እግዚአብሔር ለዘላለም ይውሰድ። አንድ ነገር ነው አሁን የማሳያችሁ። ይህን ቅይጥነት በባህል በኩል ብቻ ያሉ ሰዎች አይደሉም። የተደራጀ የአስተምሮ አብዮት already በ church ላይ ተከፍቷል። አወቅን በሚሉት፣ ተምረናል በሚሉት አንዳንዶች ምን እየሆኑ እንደሆኑ ልንገራችሁ። አንዳንዶች liberal፣ ምንድን ነው የሚባለው? ሊበራሎች ለዘብተኛ ወይንም ግራ ዘመም፣ hello፣ already መጽሐፍ ቅዱስን ተምረናል አውቀናል የሚሉ ሰዎች ምን እያደረጉ መሰላችሁ? Universalism thought ወደ church እያመጡ ነው። ምን ይላሉ መሰላችሁ? ደህንነት ኢየሱስ ብቻ አይደለም፣ በባህልም በኩል ሰው መዳን ይችላል። ሰምተሃል? ይኸውና ተመልከት፣ ይሄ ተመልከት። ይሄ ታዋቂ ስም የወጣለት ትልቅ theologian ነው፣ አፍሪካዊ ነው። ዮሴፍ ታሪኬ ይባላል፣ ጋናዊ። Christianity in African Gods በሚለው መጽሐፋቸው ላይ እንደዚህ ብለዋል። አንዳንድ የአፍሪካ ነገረ መለኮት ምሁራን፣ ሰምተሃል፣ የማያውቁ ሰዎች ብቻ አይደሉም። ነገረ መለኮት ምሁራን በተመለከተ በሁሉም ሃይማኖቶች እኩል ተጠቃሚ ምን ድነትን በተመለከተ በሁሉም ሃይማኖቶች እኩል ተጠቃሚ እንደሆኑ፣ ምን ማለት ነው? በሁሉም ሃይማኖት በኩል መዳን ይቻላል ነው እንደሆኑ፣ ድነት በኢየሱስ ብቻ ሳይሆን ከቤተ ክርስቲያንና ከኢየሱስ ክርስቶስ ውጭ ላሉትም ሁሉ እንደሆነ ያምናሉ። አሁን አንዱ የአፍሪካ challenge ይሄ ነው። By the way, ይሄ የለም እኛ ጋር አትበሉ። ይሄ አመለካከት እኮ ነው። አንተም በሚያስተምር አስተማሪ ውስጥ ሊኖር ይችላል። You don't know። ብዙ ሰዎች ለምንድን ነው already ባህላዊ የአምልኮ ስርዓትን support ሲያደርግ ታያለህ።
ግን theologian ነው የሰማ ሪብላል already poison እየሆነ ነው ሰው። ቀጥል። ሌላውን ምንድን ነው የሚለው? ይሄን ተመልከት። ይሄ ትልቅ የካምብሪጅ ብዙ ዓመታት ነገረ መለኮትን ያስተማረ ታዋቂ የዓለማችን ጉምቱ ፕሮፌሰር ነው የቴዎሎጂ፣ ጆን ሂክ ይባላል። ጆን ሂክ በኢማኑኤል ካንት ፍልስፍና ተበላሽቶ mind ኡ shift ካደረገ በኋላ እንደዚህ ነው ያለው። ምንድን ነው ያለው? በሃይማኖት ዓለም ውስጥ፣ religious world፣ ክርስቶስ ወደ አንዱ አምላክ ከሚያመለክቱ የመገለጥ ከዋክብት መካከል አንዱ ኮከብ እንጂ እርሱ ብቸኛና ፍጹም ብርሃን አይደለም። በጌታ ከዛ በኋላ የሚለውን ስም ካለ በኋላ ይሄኛውን ስማ። ክርስቶስ መካከለኛ ብቸኛ አድርጎ መስበክን ሃይማኖታዊ ኢምፔሪያሊዝም ነው። ሰምተሃል? ይህንን ማወቅ አለባችሁ። በዚህ አይነት mind ውስጥ የገቡ ሰዎች ምንድን ነው ምልክታቸው መሰለ? ይሄን ነገር ሰይጣን ነው፣ አጋንንታዊ ነው ብሎ አንተ እንደምትቃወም አይቃወሙም። ሌላዋን ጥያቄ ላሳያችሁ። በጣም ከባድ፣ ቶሎ ብላችሁ ስሙ። በባህል የሚጠራው አምላክ፣ አሁን ለምሳሌ ሁላችንም የተለያየ ባህል አለን። በዛ ባህል ውስጥ የሚጠራው አምላክና በመጽሐፍ ቅዱስ የሚጠራው አምላክ ሞክሽዬ ናቸው። አይታችኋል? ስማቸው the same ነው። ለምንድን ነው የሆነው መሰለ? መጽሐፍ ቅዱስ ሲተረጎም ተርጓሚዎቹ ይሄ ማህበረሰብ፣ ይሄ ማህበረሰብ፣ ይሄ ማህበረሰብ፣ ይሄ ማህበረሰብ፣ ቅድም ይሄ ማህበረሰብ ለሁሉ ፈጣሪ ሁሉን ለሚችለው ማን ብሎ ይጠራል ብሎ ነው የሚጠይቁት ተርጓሚዎቹ። ከዛ በኋላ እንዳለ በባህላዊ ሃይማኖት ሰዎች የሚጠሩትን ያንን ስም ይወስዱና መጽሐፍ ቅዱስ ውስጥ ያስገባሉ። ጥሩ ነው፣ ችግር የለውም ካላወሳሰብነው። አንድ ጥያቄ ነው ግን አሁን የምጠይቃችሁ፣ ያ የእግዚአብሔር ስም እየተጠራ አለ። አሁን ለምሳሌ ልናገር፣ ጦሳ ይላል ወላይታ፣ ዋቃ ይላል ኦሮሞ፣ በሉ ሌላስ? ሲዳማ መገኖ ይላል፣ በሉ ሌሎችስ? ጎይታ ደሴት ብዙዎቹ እያንዳንዱ እዚህ ብቻ አይደለም፣ እዛም አለ። ግን ጥያቄ እዚህ ነው። ይሄ ነገር አንድ አምላክ ነው ወይ? በባህል የሚጠራውና በመጽሐፍ ቅዱስ ውስጥ የተጻፈው አምላክ አንድ ነው ወይ? የምነግረኝ ሰው አይደለም ነው የምትለው? ፓስተር፣ ለምንድን ነው አይደለም የምትለው? Yeah, okay. በዚህ መረዳት አይደለም እነሱ ያሉት። ያ ስያሜው ሞክሽዬ መመሳሰሉ ነው እንጂ አንድ አይደለም። የግብር ልዩነት አላቸው፣ ማለትም በግብር ይለያያሉ የሚል። ሌላ አንድ ነው የምትሉ ሰዎች አላችሁ። By the way፣ ይሄ ቀላል ጥያቄ ይመስላችኋል? ብዙ ሰዎች already በዚህ point ነው divert እያደረጉ ያሉት። አንተም እግዚአብሔር ነው የምትለው፣ ይሄም እግዚአብሔር እኮ ነው የሚለው፣ ሌላ ምን ታካብዳለህ ነው ነገሩ። ገብቶሃል? ግን አንድ ነው ወይ? ሌሎቻችሁስ? አንድ አይደለም፣ ጊዜ የለንም እንደተባለው። ለምንድን ነው አንድ ያልሆነው? ላሳይህ። ምንም ይሄ ውስብስብ የለውም። By the way, theologically ምንድን ነው? በባህል ውስጥ ሰዎች የሚጠሩት አምላክ ምን የሚፈልግ አምላክ ነው? መስዋዕት የሚፈልግ አምላክ። ገና ከብት ታርዳለህ። ገብቷችኋል? ከብት ታርዳለህ። የተለያየ ደሞች፣ ስርዓቶች አሉ። ግልጽ ነው። የሚያደርጉ ሰዎች አሉ። አንዳንዱ ቦታ ደግሞ ሞራ ሁሉ ትገልጣለህ። ግን ማን ነው ያ ትልቁ አምላክ አለ እኮ ይባላል፣ ይታወቃል። ግን እዚህ ጋር ብዙ ነገሮች ገና ታደርጋለህ። Hello፣ ገና የምትፈልገው እንጂ የተገኘ አይደለም የባህሉ። ሌላው ደግሞ የወንጌሉ ጋር ላምጣ። ይሄኛው Christocentric ነው የመጽሐፍ ቅዱሱ። ያለ ኢየሱስ አያናግርህም፣ አይሰማህም። እስቲ ለዚህ ነው እኮ ሃይማኖታዊ ኢምፔሪያሊዝም ነው የሚሉን። ይሄ ኢየሱስ ሲናገር ስማ። By the way አስተያየት አልሰጠም እኮ ኢየሱስ። ሊበራሎች ስለ አስርቱ ትእዛዝ by the way አስርቱ ትእዛዝ ብሎ አያስተምሩም። 10 አስተያየት ነው የሚሉት። ለዘብተኞች 10 ምን 10 አስተያየቶች ገብተዋል። ቆረጥ ስታደርገው የማይመቻቸው ሰዎች። ኢየሱስ by the way በማመቻመች እኮ አላስተማርም። Oh my Jesus፣ እኔ አለ መንገድም እውነትም ሕይወትም ነኝ አለ። ከዛ ዘጋው። ስዘጋው አራት ነጥቡን ስማው። ያለ እኔ አንድ ነገር ልንገሪ፣ go and search Christ in your culture. If you don't get him, no way. Go ፈልገው እሱን እዛ ውስጥ። እሱ ከሌለ ዋቃ ምና የተለያየ ስም በመጥራት እኔ እኮ አላልኩም መጽሐፉ አብም ከሚገልጥለት በቀር ይላል፣ ወልድም ሊገልጥለት ከሚፈልገው በቀር አብን የሚያውቅ። ዮሐንስ ደግሞ ስረታው እንደዚህ አለ፣ በክርስቶስ ትምህርት ለማይኖር፣ በባህል ትምህርት ለማይኖር አላለም። አንዳንድ ሰዎች እየተናደዱ ነው። ምንም ማድረግ አልችልም። በክርስቶስ ትምህርት ለማይኖር ሰው by the way ባህላዊ አምልኮ ሊኖር ይችላል፣ ስርዓት ሊኖር ይችላል፣ መስዋዕት የፈለከውን ደርድር። ኢየሱስ ከሌለ መጽሐፍ ቅዱስ ኢየሱስን አይከለክልም፣ አምላክ ይከለክልሃል። አምላክ የለህም ይልሃል። አምላክ atheist ነህ፣ ካጂ ነህ ይልሃል። ታላቅ ጸጥታም ይህ ሰውዬ እኔ እኮ አላልኩም። አወቅን ያሉት ተማሪን ያሉት በዚህም ውስጥ እንደ መሰላችሁ ስለ universalism ጥቂት ልናገር። Universalism ማለት ፍልስፍና ነው። ፍልስፍናው የተጀመረው በሁለተኛ መቶ ክፍለ ዘመን ላይ ነው። የጀመሩት church ውስጥ ነው የተጀመረው። ፍልስፍናው ምንድን ነው የሚለው? Jesus not the only way፣ ኢየሱስ ብቸኛ መንገድ አይደለም። Hello፣ በሌላ መንገድም መዳን ይቻላል ነው። ያ መንገድ እየተሰራጨ እያደገ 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 የብዙ ሰዎችን አእምሮ already እየበከለ ነው። Evangelical ኦች ጥንቃቄ አድርጉ። የሚያመቻምች ሰው ስታዩ ሰምተሃል፣ ቤተ ክርስቲያን የጠፋችበት ነገር እንደ ጠፋች የማይመስለው ብዙ by the way አንዳንድ ጊዜ እኔ የምንማረው ቴዎሎጂ ራሱ check መደረግ እንዳለበት አስባለሁ። በጣም የሚጸልይ ሰውዬ ተምሮ ከመጣ አይጸልይም። ትንቢት የሚናገር ሰውዬ ተምሮ ከመጣ አይናገርም። የሰማ የሰማ ቆንጆ አራሚ ይሆናል። ጥሩ ጥሩ አዋቂዎችን ጥሩ ጥሩ በጣም ጥሩ ጥሩ ነገር ብቻ የሚናገሩ ከዛ በኋላ የመንፈስ ቅዱስ ስጦታ አለ የለም የሚል ክርክር የሚያነሱ ወጋው። ይሄ ጨለማ አየሩ ላይ ይነሳ። No way። አዎ የእነሱን አመለካከት እናከብራለን። That's okay for them, but ያደግነውና የመጣነው ታሪካችን ያን አያመለክትም። የመጣነው እግዚአብሔር ስሰራ አይተን ነው። የመጣነው እግዚአብሔር ስፈውስ አይተን፣ ስናገር አይተን። Oh my Jesus ስሙ፣ ሀገርን ያበላሹ፣ ኪሳቸውን በሰዎች ገንዘብ ያደለቡ፣ ክፋትን የሚሰሩ፣ እርኩሰትን የሚያደርጉ ብዙ ሰዎች በስጦታ ስም ምድሪቷን ስላጨናነቁ፣ አየሩን ስላጨናነቁ፣ ቴሌቪዥኑን ስላጨናነቁ ስጦታን አንጠረጥርም፣ ሰጪውንም አንጠረጥርም። ውሸተኞች ስለበዙ እውነት የለም አንልም። ዛሬም ቢሆን እግዚአብሔር በኃይል ይሰራል። እስቲ የሰማ አሜን። በዛ ውስጥ ነው ያደግነው። ሃሌሉያ! ዛሬም አለ ጌታ። ዛሬም ፈውስ አለ። ዛሬም ታምራት አለ። ዛሬም ትንቢት አለ። ሃሌሉያ! እግዚአብሔር ይሰራል። ውሸተኞች በኢየሱስ ስም ስራቸው ይፍረስ፣ መንገዳቸው ይጨልም። ስሙን ትተው ስማቸውን ያገነኑ፣ ኪሳቸውን ያደለቡ፣ ጣዖት መስለው በምድሪቷ ላይ ከፍ ብለው የታዩ፣ hello፣ ዋኖች እንደሆኑ አስበው ሌላውን ተከታይ ጀሌ ለማድረግ የሚጥሩ፣ የእግዚአብሔር ብቸኛ ወኪል እንደሆኑ ለማሳሰብ ለማስመሰል ምድሪቷን ያጨናነቁ በጌታ በኢየሱስ ስም ዘመናቸው እያለቀ ነው። በናዝሬቱ በኢየሱስ ስም ዘመናቸው እያለቀ ነው። Yes፣ እግዚአብሔር በዙፋኑ ላይ አለ። እግዚአብሔር በዙፋኑ ላይ አለ። Yes፣ ይሄ ስብከትና ትምህርት ሊያስወግር ይችላል። ይሄ ስብከትና ትምህርት ብዙ ሰዎችን ምናልባት ሊያስቆጣ ይችላል። ግን ልናገረዋ ቴላዳናባ እግዚአብሔር በዙፋኑ ላይ አለ። Yes. እግዚአብሔር የጠራችሁ ልባችሁ አይውደቅ፣ መንፈሳችሁ አይውደቅ። Yes፣ ሃሌሉያ። ለኑሯችን ብለን አናጭበረብርም፣ ለስማችን ብለን አንነግድበትም። ዛሬም ይሰራል። ለምንድን ነው እነዚህ ሰዎች ይሄ church ን እየዋጠ ያለውን ነገር የማይናገሩት? ሚዲያው የነሱ ነው፣ ሀገሩ አየሩ የነሱ ነው። ለምን? ይሄ ያስወግራላ፣ ይሄ ያስቆጣላ፣ አቅምም ይጠይቃል ነገሩ። Anyhow አንዳንድ የአፍሪካ ነገረ መለኮት ምሁራን ይላል ዶክተር ቾን፣ ኮሪያዊ ነው። የአፍሪካ ነገረ መለኮት ምሁራን በክርስትና የተገለጠው ድነት እሳቤ ቤተ ክርስቲያን ሳትወለድ ምን እያሉ ነው መሰላችሁ? ስሙ ስሙ ስሙ። እግዚአብሔር ድሮ ራሱ በባህላችን የመጽሐፍ ቅዱሱን እግዚአብሔር ራሱኑ እያመለክን ነበር ይላሉ። የድፍረት ጥግ እኮ ነው። አፍሪካን ከወደድክ በምትወደው መንገድ ውደድ። By the way ይሄ ትክክል እንዳልሆነ theologian መሆን አያስፈልግም። መጽሐፍ ቅዱስ ድሮ ይህን እያመለክን እንደዛ ነው by the way የሚሉት። ድሮ ምንም ሚስዮናውያን ያመጡልን አዲስ ነገር የለም። ኢየሱስ ስም ብቻ ነው የነገሩን። ከዛ ውጭ ግን ዘር ማንዘሮቻችን ሳይቀሩ እያመለክነው ነው። ማንን? የመጽሐፍ ቅዱሱን እግዚአብሔር ራሱ ነው ይላሉ። ግን አይልም መጽሐፍ ቅዱስ። ላሳያ መጽሐፉ የሚለውን። ይሄ elementary level ነው። By the way ውስብስብ አይደለም። አሳልፈው ተመልከት መጽሐፍ ቅዱስ የሚለውን። ድሮ እንደምናውቀው በበደላችሁና በኃጢአታችሁ አምላኪዎች ነበራችሁ አይልም። Already dead ነበራችሁ፣ ሙታን ነበራችሁ። Hello፣ ምን ነበራችሁ ነው የሚለው? ሙታን ነበራችሁ። ያ ብቻ አይደለም፣ የመንፈስ ሌላ victim ኦች ነበራችሁ። ሌላ ስር በማይታዘዙት ልጆች ላይ አሁን በሚሰራ መንፈስ አለቃ በፊት ይላል ተመላልሳችኋል። ምን ማለት ነው? እናንተ ተጽዕኖ ስር ነበራችሁ። የክፉ አሰራር ባሪያዎች ነበራችሁ። ምን ያስታውሰኛል? ከግብፅ ወጡና ሲራቡ ነጭ ሽንኩርቱና ምናምኑ ትዝ አለን አሉ። ባሪያ ጭቃ ረጋጭ ህዝብ መርጦ እንደሚበላ አይነት። Hello፣ ማን ሰጣቸው? ዛሬ በኢየሱስ ነፃ ስለወጣን ድሮኑ እኮ ይላሉ። በቃ ቀጥል ተመልከት። ቀድሞ በጨለማ ነበራችሁ እኮ አይለንም። ቀድሞ ጨለማ የሞት ምልክት ነው። ጨለማ የኃጢአት ምልክት ነው። ጨለማ ከእግዚአብሔር የመለየት የመራቅ ምልክት ነው። ጨለማ የአጋንንት ምልክት ነው። ሁላችንም ቀድሞ ጨለማ ውስጥ አልነበርንም። ጨለማ ታዲያ የትኛው ነው አባቴ ምናምን ያመልክ ነበር የምትለው? የትኛው? ከዛ በኋላ የምን ባሪያዎች? የኃጢአት ባሪያዎች ነበራችሁ። ይሄኛው ደግሞ ኤፌሶን ላይ በዚህ ዓለም ምን አጥታችሁ? ተስፋ አጥታችሁ ከማ ተለይታችሁ። ምን እናመልከዋለን? Already የለንም እኮ ከሱ ጋር። ምን አለ? ምን አለ?
አባቶች ቅድም የተናገሩት የቅድሙ quote ኦች ሰምታችኋል። ህዝባችን ለስሙ ነው እያለ ያለው እንጂ አጋንንት ያመልክ ነበር አባቶች እያሉ ተጫውቶብን ይላሉ። ውቃቢ በየዘሩ። አሁን አይኑ ስበራ ድሮኑ ራሱ እኮ እግዚአብሔርን እያመለክን ነበር ምናምን። ሃይ፣ ቀድሞ ምን አልነበራችሁ? ወገን አልነበራችሁ። እንዳውም ምን ነበራችሁ? ጠላቶች። ይኸውና በክርስቶስ ትምህርት ለማይኖር ሰው ምን የለውም? አምላክ የለውም። የክርስቶስ ትምህርት ምንድን ነው? ወንጌል ነው። የክርስቶስ ትምህርት ወንጌል ከሌለ አምላክ የለም። ስርዓት ሊኖር ይችላል። እርድ ሊኖር ይችላል። ስም ሊኖር ይችላል። Hello፣ ስርዓት ሊኖር ይችላል። ስም ሊኖር፣ አምልኮ ሊኖር ይችላል። ግርግር ሊኖር ይችላል። ህዝብ ሊኖር ይችላል። ሀገር ሊገለበጥ ይችላል። አንድ ነገር እግዚአብሔር check የሚያደርገው ልጅ አለ ወይ? ልጁ ከሌለ ህይወት የለም። ልጄ አለ ወይ? የህዝብ ብዛት አይደለም። It's not about votes. Majority የእጅ ብልጫ የሚጠቅመው ለዲሞክራሲ ነው። This is not the house of democracy. This is the house of theocracy. Yes. የእግዚአብሔር አመራር። ስለዚህ ተማርኩ ብለህ አነበብኩ ብለህ የሌለ ነገር አታውራ። ቅድምም ተናግሬያለሁ። የኛ እኮ በቃ ይለያል ሁሉ ነገር። እኔ ባህላችንን ራሱ ስመለከተው እንዳለ በቃ መጽሐፍ ቅዱስ እኛ የእስራኤል ዘር አለብን እንዴ እስክል ድረስ እኮ ነው የደረሰ። እስራኤልን ሄደህ አላየህም እንዴ? ሰዎች በጣም እኮ ኪዳን ስላለባቸው ነገር እንጂ ኢየሱስ የሚባለውን ነገር ከጠራ እኮ ዛሬ ተቀባይነት የለም። በጣም አደገኛ እኮ ነው። ሊያስሩ ይችላሉ ኢየሱስን ከሰበክ። በጣም እኮ worst የሆነ በክርስቶስ ላይ እስከ ዛሬ ልቡ ያልቀዘቀዘ ማህበረሰብ እኮ ነው። ለእነሱ እንኳን እኮ አልጠቀመም። ለባለ ታሪኮቹ ካልጠቀመ ለአንተ የበረሃ ወይራ የተባልከው ሰምተሃል? የበረሃ ወይራ ያለ ክዳን የነበርክ አችን ኢየሱስ። ባህላዊ አምልኮ ምንድን ነው? የጣዖት አምልኮ ነው። ክርስትናና ባህላዊ ሃይማኖት ልዩነቱን ዛሬ ታያላችሁ። ይሄን ተመልከቱ። ክርስትና ምንድን ነው? በክርስቶስ እግዚአብሔርን ምን ማድረግ ነው? By the way መፈለግ አይደለም። እኛ እግዚአብሔርን አንፈልግም። በክርስቶስ ፈልጎ አግኝቶናል። Hello፣ የሆነ ነገር አርደን፣ የሆነ ስርዓት ፈጽመን፣ የሆነ ሽማግሌዎች ጠርተን፣ የሆነ ነገር ምናምን የሆነ no, no, no። ከላይ የመጣ የፈለገን አለ፣ የተንጠለጠለ፣ እኔ መንገድ ነኝ ያለ። ተመልከት፣ መገናኘት ነው። በማ? በክርስቶስ። ባህላዊ ሃይማኖትስ ተመልከት፣ በሰው መንገድ ፈጣሪን መፈለግ፣ በሰው መንገድ በከብት እርድ ውስጥ ትፈልጋለህ፣ ሽማግሌ ጠርተህ ትፈልጋለህ፣ ስርዓት አድርገህ ትፈልጋለህ፣ system ፈጥረህ ትፈልጋለህ፣ ልብስ ለብሰህ ትፈልጋለህ፣ ምግብ እየበላ ይሄ አይደለም ምናምን ቅደም ተከተል no፣ ያ የሰው መንገድ ነው። ሁለተኛ የተሰዋ በግ ምን ማድረግ? መከተልና መስበክ ማምለክ። This is Christianity። ያኛውስ ሃይማኖታዊ ባህላዊ ሃይማኖት የአባቶችን ወግ ምን ማድረግ? መከተል፣ መስዋዕት ማቅረብ። እኛ already አንዴውኑ ጨርሶታል። ሌላ መስዋዕት አይቀርብም። አንዴ ለአንዴና ለመጨረሻ ክብር ለጌታ ይሁን። እሱ መስዋዕታችን ነው። ሌላው ደግሞ ክርስትና በማን የተሰራ? በክርስቶስ ሰራ። ባህላዊ ሃይማኖት በማን ነው የተሰራው? በአባቶቻችን። እግዚአብሔር በክርስቶስ የተገኘበት ነው። ተገኝቷል already። ለማግኘት አንጥርም። እኔ የምሰብከው ለማግኘት አይደለም፣ ስላገኘሁት ነው። የሚሰብከው ለመባረክ አይደለም፣ ስለተባረኩ ነው። እስቲ የሰማ የሚከተለው ገና ይሆንልኛል ብዬ አይደለም፣ ሆኖልኛል already። ሌላ ተመልከቱ። በክርስቶስ ከእግዚአብሔር ለሰዎች ልጆች ሁሉ የተሰጠ የሕይወት መንገድ ነው። አንድ ነው ለሁሉም።
ባህላዊ ሃይማኖት ግን የተለያየ ነው። ከትውልድ ትውልድ ይተላለፋል። ለሁሉም ብሔር የተለያየ ነው። ሌላው ደግሞ ክርስትና ለአሁኑ ሕይወትና ለቀጣዩና ለዘላለማዊ ሕይወት። ባህላዊ ሃይማኖት ለመቼ? ለመቼ? Right now, right now, right now። ቄሱ አንዴ ተባረክልኝ። በጣም የሚወደው ቄስ ነው ይሄ። ተመልከቱ። አሁን ይሄ ሰው ብዙ ማንነቶች ውስጡ አለ። ኢትዮጵያዊ ነው፣ ወንድ ነው፣ ባለትዳር ነው፣ ተምሯል፣ ብሔር አለው፣ ቋንቋ አለው፣ ባህል አለው፣ ዘር አለው። የቆዳ ቀለሙ ጥቁር ነው፣ አፍሪካዊ ነው። By the way አንዳንድ ሁላችንም ጥቁር ስንሆን ነው እገሌ ቀይ ነው ምናምን የምንባለው እንጂ we African, all of us, we are black። ሁላችንም ጥቁሮች ነን። Okay፣ ይሄ ሁሉ እዚህ ውስጥ ነው ያለው። ይሄ ሁሉ የነገርኳችሁ ነገር ሁሉ እዚህ ውስጥ ነው ያለው። ባህሩ፣ ብሔሩ፣ ቋንቋው፣ ዘሩ እዚህ ውስጥ ነው። አትፍራ ቄሱ። አዎ፣ ቄሱ እዚህ አሁን ብሞት ችግር የለም፣ እኔም እሞታለሁ፣ አንተ ብቻ አይደለም። ቄሱ አሁን እዚህ ብሞት ሁሉንም ከላዩ ላይ እናነሳለን። ዜግነቱንም እናነሳለን፣ ብሔሩንም እናነሳለን፣ ቋንቋውንም እናነሳለን፣ ወረቀቶቹንም አንቀበልም። Hello ምናምን። ሌላው ቀርቶ ልጅና ልጅ አለ። እሺ፣ ባለቤትና ልጆች እንዴት እንደሚወዱ ታውቃለህ አይደል? እዚህ ከሞትክ ግን ይጮኻሉ እንጂ አይፈልጉም። Everything እዚህ ጋር ይወልቃል። ባህል፣ ቋንቋ፣ ዘር ምናምን everything። አንድ ነገር ልንገርህ፣ ከሱ ጋር ብቸኝነት የሚቀረው ቀጣዩን ሕይወት ይዞት ወደሚቀጥለው ከፍታ የሚያሻግረው የናዝሬቱ፣ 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 የናዝሬቱ። የትኛውም ባህል እዚህ የለም። ሚስት የለች፣ ልጅ የለም፣ ዘር የለም፣ ቋንቋ የለም፣ ብሔር የለም፣ ነገድ የለም። ያንን የጨለማ ጽልመት ተሸክሞ ወደ ዘላለም ከፍታ የሚያወጣ የእግዚአብሔር ልጅ የናዝሬቱ ኢየሱስ ይባላል። እስቲ ባካችሁ አሜን። እስቲ ባካችሁ አሜን። የትኛውም ባህል ከሞት በኋላ ምንም መልስ የለውም። ሂድና ባህላዊ አምልኮ አጥና። ለምንድን ነው ሰዎች ከብት ተቀመጥልኝ፣ ቄሱ እግዚአብሔር ያክብርልኝ። አትሞትም፣ አትፍራ። ለምንድን ነው ሰዎች፣ በጣም ስሙኝ፣ ለምንድን ነው ሰዎች እንደዚህ ይሄ የተለያየ ስርዓት፣ ይሄ ጥንቆላው አለ፣ ሞራ መግለጡ አለ፣ ስርዓቱ አለ፣ ግብግቡ አለ፣ ቦታ መምረጥ አለ፣ ምን አለ፣ ምን አለ። ከዛ በኋላ እኔ አንድ ነገር አልኩ። ምንድን ነው ultimate goal ኡ? Purpose ኡ by the way ስለ ሰማይ አይደለም፣ ነገሩ እዚሁ ነው። ጥሩ ዘንድሮ ጥሩ እህል ማግኘት እንድንችል፣ ያልወለደች እናት እንድትወልድ፣ አካባቢው ሰላም እንዲሆን፣ ማህበረሰባችን በፍቅር እንዲኖር፣ hello, hello፣ ዝናብ በጥሩ ሁኔታ እንዲዘንብ፣ ጦርነት እንዲጠፋ፣ by the way እዚህ ላለው ህይወት ነው ባህላዊ ሃይማኖት እንጂ ለሚቀጥለው ህይወት ምንም አይነት ስንቅ የለውም። እነሱም አያስተምሩም። የእኛ ደግሞ 25 እዚህ ነው፣ 75። ጳውሎስ ሲናገር እንደዚህ ይላል፣ ለዚሁ ብቻ ብለን፣ hello፣ የተከተልነውና ያመንነው ከሆነ ሁሉም ይልቅ ይላል ምኖች ነን?
ምስኪኖች፣ ምስኪንነትን ከኛ ያራቀ ስሙ ይባረክ። እባካችሁ እልልታና ጭብጨባ ስለ ስሙ። ስለዚህ እኛ ወደ ኋላ መመለስ አንችልም። ምንም እዛ የቀረን ነገር የለም። Why there? ለምንድን ነው ያን ስርዓት የምታደርገው? ቀጥል። ይሄ የጣዖት አምልኮ፣ ጣዖት ማለት የተቀረጸ ምስል ብቻ ሳይሆን በእኛና በእግዚአብሔር መካከል የገባ ሰው፣ ገንዘብ፣ እውቀት፣ ስርዓት፣ ባህል፣ እኛን ደግሞ የሚመለከት ስም፣ ዝና፣ ሰምታችኋል። እያሰቃየን ያለ፣ come on፣ ወንበር፣ ዝና፣ በቃ that is idol። መጽሐፍ ቅዱስ የሚለው እሱን ነው። እኛ በኢየሱስ ስም የምንለው እነሱ ምናምን ያመልካሉ፣ በኢየሱስ ስም ይሄ ጣዖት ነው። ኧረ አንተ ማታና ቀን ውስጥ የቆመውን ያንን ማንኛውም ከክርስቶስ ፍቅር ልባችን እንዲቀዘቅዝ የሚያደርገው ማንኛውም ነገር፣ ይሄኛውን አይታችሁ idol ስልና family ራሱ idol መሆን ይችላል። Family, money, fame, success, position, idol። ተመልከቱ። እኔ በጣም ይገርመኛል ይሄ። በዛ ወራት ጥጃ አደረጉ፣ ለጣዖቱም መሥዋዕት አቀረቡ፣ በእጃቸውም ሥራ ደስ አላቸው ይላል። በእጃቸው ሥራ። ሙሴ እየመራቸው ወደ ተራራ ሄደ ለጸሎት። ያ ሙሴ የሚሉት የት እንደገባ አናቅም አሉት። ስለዚህ አንድ ነገር አድርግልን አሉ። ጣዖት ስራልን። Oh my Jesus። እኔ የሕዝቡ ጥያቄ አይደለም። ስንት ነገር ከእግዚአብሔር የሰማ የአሮን መሸወድ በጣም ይገርመኛል። የአሮን majority vote ጭንቀት ውስጥ እንዲከት አትፍቀድ። አዎ ብዙ ናቸው majority። አሁን ገደል እያስገባን ያለው ይሄ majority system ነው። ምንድን ነው የሚባለው? ህዝብ ያወቀውን ይወቅ። ህዝብ እሺ ያለውን እሺ በል። ህዝብ ፊት አትቁም። አዎ ከህዝብ ጋር መቆም ጥሩ ነው። ዲሞክራሲ ጥሩ ነው principle ኡ። ግን ይህ እግዚአብሔር ሁል ጊዜ ህዝብ ትክክል ነው አይልም። የዘማ ህዝብ ሁል ጊዜ ትክክል ነው አይልም። ህዝቡ already ነዳው፣ መቆም አልቻለም። Balance ኡን ሳተ። ህዝቡን እንመልከት። ጠዋት የበላው ታምር ነው መና፣ የለበሰው ታምር ነው ከሱ ጋር እያደገ የመጣ ልብስ፣ ጫማ። Hello፣ የቀን ደመናው ታምር ነው። ከሐሩር ቃጠሎ የሚጠብቃቸው፣ ማታ ማታ ብርሃን ሆኖ የሚበራላቸው ደመና ታምር ነው። ከዛ በኋላ ያንን ሁሉ ረስተው ከእጃቸው ወርቃቸውን ጠፍጥፈው ያወጡትን፣ ከዛ በኋላ ምን ይላል? በእጃቸውም ስራ ምን አሉ? የእጁን ስራ ረስተው ወደ እጃቸው ገቡ። አሁን እየሆነ ያለው ይሄ ነው። ከእጁ ወደ እጃችን፣ ከእጁ ወደ እጃችን እየተመለስን ነው። እግዚአብሔር ይጠብቀን። በናዝሬቱ በጌታ በኢየሱስ ስም ያ ጨለማ ከኛ ላይ ይነሳ። ቀጥል። ሌላው ደግሞ ክርስቲያኖች እስራኤላውያን ብቻ አይደለም። ያመነ ሰው ጣዖት አምላኪ መሆን ይችላል። ጣዖት ሊያመልክ ይችላል። ይሄው ጴጥሮስ ለተሰደዱት ሰዎች ደብዳቤ ሲጽፍ ምን ይላል? በጣዖት ማምለክ የተመላለሳችሁባቸው ያለፈው ዘመን ምን ይበቃል። Don't do it። ያ ብቻ አይደለም። ጳውሎስ የሚለውን ደግሞ ስሙ። ጣዖትን ከማምለክ፣ by the way፣ ባይችሉ ኖሮ ሽሹ ባይሉ ነበር። Tendency አለ፣ tendency። ሌላው ደግሞ ዮሐንስ ደግሞ ሲናገር እንደዚህ አለ፣ ልጆቼ ሆይ ከምን ከጣዖት ራሳችሁ ምን አድርጉ? ጠብቁ። እግዚአብሔር ይርዳን። ተመልከቱ ይሄን። እነዚህ ሁለት ጥቅሶች እኔ በጣም ይገርሙኛል፣ በጣም ይገርሙኛል። ምንድን ነው የሚለው? የአሕዛብ አማልክት ሁሉ። ሃሌሉያ! ማን ነው አሕዛብ? የኪዳን ሕዝብ ያልሆነ ዘር ሁሉ አሕዛብ ነው። ሁላችንም ኢትዮጵያውያን አሕዛቦች ነን። አፍሪካውያን፣ አውሮፓውያን፣ ኤዥያውያን ከእስራኤላውያን ውጭ። ምንድን ነው የሚለው? አምላክ ይከለክለናል መጽሐፍ ቅዱስ። ምን? የአሕዛብ አማልክት ሁሉ ምንድን ናቸው? ጣዖታት ናቸው። ዳዊትማ ወገቡን ነው የሚሰብረው። ምንድን ናቸው ይላል? አጋንንቶች ናቸው። Come on፣ እግዚአብሔር ይርዳን። አስቀድሞ ደግሞ ምን ነበራችሁ ይላል? እኛ አሕዛቦች ነበርን። ሌላ አሕዛብ የሚለው ይህንን ማሳለፍ ትርጉሙን ተነጋግረናል። አሁን እንግዲህ አሕዛብ ሳላችሁ በማናችሁም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖት እንደተወሰዳችሁ ታውቃላችሁ። አንድ ነገር እርግጠኛ እንሁን፣ ይህም በጥንቃቄ እናንብብ። ከቃሉ ጋር ከማይጋጩ መልካም ባህላዊ እሴቶች መለየት ስህተት ነው። እስቲ አንብቡ ሁላችሁ። ስህተት ነው። ባህል አስፈላጊ ነው። ባህል መዋጀት ይገባናል። መልካም ባህሎቻችንን ማሳደግ ይገባናል። እንደ ቃሉ የሆነ የማይጋጭ መፍራት የለብንም። ደግሞም አይቻልም መለየት። እንዴት እንለያለን? ሰው ሄዳችሁ አትቀብሩ? ዘመድ አትጠይቁ? ቁርጥ አትበሉ? እንጀራ አትበሉ? የኔ ትልቋ ልጅ የእሷም favorite የመጀመሪያና የመጨረሻ ምግብ እንጀራ ነው። ማታም ስንተኛ እራት እንጀራ ከሆነ፣ የሚያልቅ ከሆነ እባካችሁ፣ የእሷ ሰይጣን ስላለባት አይደለም፣ ባህል ነው። የኢትዮጵያ ባህል። ሰምታችኋል? አዘጋጃ ደስ በቃ ያንን ባይዘው ከኛ ላይ ሊያነሳ አልመጣም። ያንን መፍራት የለብንም። ግልጽ ነው። ሁለተኛው ላይ ነው ያለው። ከቃሉ ጋር ከሚጋጩና ርኩሰት ዘዳግም 18 የተባሉ ባህላዊ እሴቶችና ልማዶች እንደገና ማንሳት ደግሞ ክርስቶስን ክዶ ወደ ሞት እንደመመለስ ነው። ይሄ ሌላ ጽንፍ ስትገባ ደግሞ እሱ ክደት ነው። ከቃሉ ጋር የሚጋጭ፣ ቃሉ እየተቃወመ፣ ቃሉ እየከለከለ፣ ባህሌ፣ የኔ አባት ያደርግ ነበር፣ የኔ እናት ታደርግ ነበር፣ ዘራችን ያደርግ ነበር፣ ምን ላደርጋለሁ፣ የኔ ባህል ነው ብለህ ወንጌልን ተሻግረህ ወንጌልን አልፈህ የምታደርገው የሞት ጉዞ ነው። ቃሉ ከከለከለ ተው፣ ቁም። ለምን? ከባህል ይበልጣል ቃሉ። ከባህል ይበልጣል ወንጌል። እስቲ የሰማ አሜን ይላል። That's it። ወንጌል ዘላለማዊ ነው። By the way፣ ከማንም ጋር እኮ አንደራደርም በወንጌል ጉዳይ። ከባህል ጋር ብቻ አይደለም። መንግስት አሁን አታምልኩ፣ በዚህ ምድር ኢየሱስ የሚባለውን ጌታ እንድታመልኩ አንፈቅድም ብሎ ዛሬ ሕግ ቢያወጣ የራሱ ሕግ ነው የሚሆነው፣ የኔ አይሆንም። የሚያደርገኝ አንድ ነገር ነው፣ ወይንም ያስረኛል ወይንም ይገለኛል። በቃ እንዳውም ተሻገርኩ። የሰማ አልደራደርም ከጌታ ጋር። ቁም። ተመልከት፣ አባቶች መንገድ። ወንጌል ከሚቀየጥ ሞትን እንመርጣለን አባቶች ያሉት። ተመልከት፣ በድንጋይ ሲወግሩ የእምነት አባቶች በመጋዝ የተሰነጠቁት፣ በግንድ የተጠረቁ፣ በፈላ ዘይት የተቀቀሉ፣ በድንጋይ የተወገሩ፣ ተዘቅዝቀው የተሰቀሉ፣ በወህኒ የማቀቁና ሰማዕት የሆኑ ከኢየሱስ ውጭ ሁሉንም እምቢ ብለው ክርስትና ከማንም ጋር አይቀየጥም በማለታቸው ነው። እኛም እምቢ። ክብር ለማን ይሆን?
That's it። እኛም እምቢ። አንድ የቤተ ክርስቲያን አባት ሊይዙት መጡ። ተርቱሊያን ይመስለኛል። ከዛ በኋላ ሊይዙ የመጡ ወታደሮችን ግብዣ ጋበዘ አሉ። አበላቸው አሉ። ከዛ በኋላ አንድ ሰዓት ደግሞ እንድጸልይ እድል ስጡኝ አለ አሉ። ከዛ በጣም አዘኑለት። ሽማግሌ ነው። እባክህን አንተ በጣም ደግ ሰው ነህ፣ እዚሁ እንተዋሃለን አሉት። አንድ ነገር ብቻ በል አሉት። ቄሳር ጌታ ነው በል፣ ሌላ ነገር አይደለም። አንወስድህም እዛ አሉት። ነው አለ። ከዛ በኋላ መጣ። ሁሉ እያዩት አንተ ትልቅ ሰው ነህ አሉት። ጥሩ ነገር እንዳደረክም ሰምቻለሁ። ይህም ብቻ ተናግረህ በሰላም ሂድና ኑር አሉት። 85 ዓመት ከሱ፣ 6 ዓመት ከሱ ጋር ኖሬያለሁ አለ። አንድም ቀን አሳዝኖኝ አያውቅም አለ። ተራዬ በደረሰ ዛሬ አለ። እንዴት አድርጌ ልቡን ላሳዝን አለ። ቄሳር ጌታ ነው ብዬ በምድር ላይ ከምኖር ኢየሱስ ጌታ ነው ብዬ ዛሬ ሞትን እመርጣለሁ። እባካችሁ አንድ ነገር እንቀይር። ይሄ እንደ addicted የሆነ ይሄ sugar coated gospel፣ አየሩን ያጨናነቀ ጥቅም መር ወንጌል፣ ትበላሌ፣ ትጠጣሌ፣ ትሻገራሌ፣ ትጥሳሌ፣ ትጥርመሳሌ፣ ታድጋሌ፣ shoot ታደርጋሌ፣ ምናምን ስመታለ። እባካችሁ ለሞትም ትንሽ አካፍሉ እንጂ። አንድ ሰው ሲናገሩ እንደዚህ አሉ። አንድ ሰው ሲናገሩ እንደዚህ አሉ። ለመኖር ያለህን ትልቅ ጉጉት ትንሽ ለሞት ብታካፍል የዛን ጊዜ እውነት መናገር ትጀምራለህ። እውነት መናገር ያቃተን ለምን እንደሆነ ታውቃላችሁ? ሁላችንም መኖር ስለምንፈልግ። እባካችሁ ትንሽ እስቲ 2% ይበቃል። 2% ለመሞት ተዘጋጅ። By the way በእውነት መኖር የምትጀምረው በ98ቱ ሳይሆን በ2ቱ percent ነው። Be ready። ይህች ዓለም ናት። አሁን ቶሎ ብዬ የሚሄደው ይሄን ባህል እንማራለን እንጂ አንዳንድ ሰዎች እንደዚህ ይላሉ፣ ባህሌ ውስጤ ነው። ውሸት ነው። ደሜ እኮ ባህሌ ነው ይላል። ውሸት ነው። ደሜ A B፣ B plus፣ O plus። ደሜ ነው የምንለው ለምን እንደሆነ ታውቃላችሁ? ከተወለድንበት ጊዜ ጀምሮ ይነገረናል። ብሔሪ ነው፣ ዘሪ ነው፣ ቋንቋ ነው፣ በቃ ምግቢ ነው፣ ምናምን ነው። በቃ እየተጠቀጠቅን ስላደግን መስሎን ነው እንጂ ምንም ውስጣችን የለም። እኛ ሰው ብቻ ነን። ኢትዮጵያ ውስጥ እያጫረሰን ያለ አባባል አለ። የዘር የጎሳ ዘር እየተጠራ የእገሌ ምናምን ደም የምን እንድንጨራረስ እኮ ነው። አንድ ነገር ልናገር፣ ለሰው ደም ዋጋ ብንሰጥ ኖሮ የሰው ስም ዘር እየጠራን፣ by the way የትኛውም ስም የብሔር ስም፣ የሆነ ብሔር ስም ውስጥ ብሔር ያለው ሰው፣ ሁላችንም ብሔር አለን። ያ ሰው ደም አለው እንጂ ብሔሩ ደም የለውም። ሰምተሃል? ሰው ነው ደም ያለው እንጂ ብሔር ደም የለው። የለም። ሰው ነው ደም ያለው። የብሔሩ አባል የሆነ ሰው ነው ደም ያለው። ለምንድን ነው የእገሌ ደም ምናምን? በቃ እንድንጫረስ። ዋጋ ብንሰጥ ኖሮ፣ mind ኣችን ትክክል ቢሆን ኖሮ ለሰው እኮ ነው ዋጋ፣ ለሰው ደም by the way ሮጦ ይመጣል ሰው ተገሎ ምንድን ነው ይላል። ማን ነው? ዘሩን እየፈለገ ነው። አይነሳም እንጂኑ ዘሩ ካልተነገረው ስነቃ ይላል። የራሱ ከሆነ የራሱ ካልሆነ ነው እንዴ ይላል። እግዚአብሔር ከዚህ ጨለማ ያውጣን። ቶሎ ብለህ ኢየሱስ ጋር ውሰደኝ። አሁን ኢየሱስን አዎ ደረስን እንዴ? አሁን ዋናው ማጠቃለያ ትምህርታችን ይሄ ነው። ኢየሱስና ባህል በጣም በጥንቃቄ አሁን ተመልከቱ። ኢየሱስ ባህልን የተቀበለበት 11 ነጥብ አሳያችኋለሁ። አሁን ከቃሉ 11 ነጥቦች። የመጀመሪያው አንደኛ የሰው ስጋ መልበሱ የሰው ባህል አካል መሆኑ ነው የሚያመለክተው። Human being ባህልን የፈጠረው ሰው ነው። ስለዚህ ሰው ከሆንክ፣ ሰው ካልሆንክ የሰው ባህል share ማድረግ አትችልም። ሰው ሆነ፣ መሰለ አይልም። ሰው ሆነ፣ ስጋን ለበሰ፣ ስጋ ሆነ ነው የሚለው። ለበሰ ሆድ ስጋ፣ ቃልም ስጋ ሆነ። ምን ያለው? ባህል ያለው፣ ቋንቋ ያለው፣ ስርዓት ያለው፣ ዘር ያለው፣ hello፣ አካባቢ ያለው፣ culture ያለው፣ ቦታ ያለው፣ ነገድ ያለው ሰው ሆነ። ማ? ኢየሱስ። ሁለተኛ ተመልከቱ፣ ምን ሆነ? ከሰው ዘርም ተገኘ፣ ከዳዊት ዘር ይላል። ዘር፣ የሰው ዘር አለው። ቀጥል። አሁንም ሶስተኛ በአንድ ማህበረሰብ አካባቢ መገኘቱ፣ ስም መጠራቱ። የማን ኢየሱስ? የናዝሬቱ፣ የአዲስ አበባው እገሌ ምናምን እንደሚባል ኢየሱስ common name ነበር በዘመኑ። ስለዚህ ምንድን ነው ኢየሱስ የሚለው? ይህ የሰማርያ አይደለም፣ የናዝሬቱ ኢየሱስ። Prophetical፣ ከሰው ጋር attached። ተመልከቱ። ነገድ ሲወስድ ደግሞ ዘር ብቻ አይደለም፣ ስጋ ብቻ አይደለም፣ ነገድ ወደ ታች ወረደ ነው። ምንድን ነው የሚለው? ሴትዮ ስትናገረው እንደዚህ አለች፣ አንተ አለችው ምን ስትሆን? ይሁዳዊ ስትሆን። ከዛ በኋላ ዕብራውያን ጸሐፊ እንደዚህ አለ፣ ጌታችን ከምን ነገድ? ከይሁዳ ነገድ ምን እንደሆነ እንደወጣ የተገለጠ ይላል። ከዛ ስር ያለውን ተመልከቱ። ከይሁዳ ነገድም የሆነ አንበሳ። ጉድ ልንገራችሁ፣ የምናመልከው የናዝሬቱ ኢየሱስ ከሁሉ በላይ የሆነ ሁላችንም የዋጀው ዛሬ እንኳን በዚህ ስም ይጠራል። የይሁዳ ነገዱ በምድር ላይ ያለው attachment ኡ ከሱ ጋር አለ። አሁን እንኳን ከሞትም ተነስቶ አታልቅስ፣ ከይሁዳ ነገድ የሆነ፣ ድሮ የሆነ አይደለም፣ የሆነ አሁን ራሱ ሰምተዋል። ስለዚህ ከተለያየ ብሔር መገናኘታችን ቋንቋ፣ ዘር ምናምን ኃጢአት አይደለም። በኢየሱስ ስም ብለን የምንገስጸው አይደለም፣ የምናፍርበት አይደለም። ግልጽ ነው። Okay። ክብር ለማን ይሁን? ከቋንቋ ከነገድ ይላል፣ ከወገን ተጠርተናል ነው የሚለው። ግልጽ ነው። እንቀጥል። የሰው ልጅ ሲያስተምር ደግሞ የመረጠው፣ by the way, man of God አላለም ራሱን። የሆነ አጨብጭቡልኝ ምናምን ምናምን እኔ እኮ ምናምን አላለም። Just የሰው ልጅ። By the way, special ኢየሱስ ራሱን ለመጥራት የፈለገ ስም ይሄ ነው። Prior number one name ምንድን ነው የሚለው? Just hello የሰው ልጅ። ስንት ጊዜ? 80 ምናምን ጊዜ። Hello፣ 82ቱ በአራቱ ወንጌላት፣ አራቱ ከወንጌል ውጪ፣ 32ቱ በማቴዎስ ውስጥ። ቀጥል። ስድስተኛ ማህበራዊ ተሳትፎ። Hello፣ እኔ የሰማይ የምድር ጌታ ነኝ። እኔ አዳኝ ነኝ፣ የእናንተን ምግብ አልበላም። እኔ አዳኝ ነኝ፣ የእናንተን ልብስ አልለብስም። እኔ አዳኝ ነኝ፣ በእናንተ ቤት አላድርም። እኔ አዳኝ ነኝ፣ በእናንተ አልጠራም አላለም። ከእነሱ ጋር ነው የበላው። ልብሳቸውን ነው የለበሰው። ቀብር ሄደዋል። ሰርግ ቤት ሄደዋል። Social interaction, just culture፣ ባህላዊ ኢየሱስ አያችሁ። Very simple, humble። ሌላው ደግሞ 7 ቀን ደርሶ ተገረዘ እንደ አይሁድ ባህል። ግርዘት እኮ ጳውሎስ ሮሜ 2 ላይ ይሽረዋል፣ አይጠቅምም ያለው። No, no, no፣ ባህሌ ይሄን ይፈቅዳል። ለአሁኑ በዛው መስመር ነው የሄደው። ቀጥል። እንደ ማንኛውም ልጅ ለቤተሰብ መታዘዙ፣ ልጨርስ ነው። መታዘዙ፣ ይታዘዝላቸውም ነበር ይላል። Very humble፣ ሌላ ነገር አላሳየም። ቀጥል። የአይሁድ ባህልና ስርዓት ጠብቆ ማገልገሉ። እኛ የተቀባ ብላቴና ብለን ልጆች የሆነ ነገር ሲያደርጉ ደስ ይለናል። የተቀባ ምናምን። እሱ እንደዚህ አላደረገም። ጠብቆ ዓመቱን 1፣ 2፣ 3፣ 30። Hello፣ ለምን? ይሄ ትንቢት ፍጻሜ ነው። ለአገልግሎት የሚገቡት ሁሉ ከ30 ዓመት ጀምሮ ይላል ብሉይ ኪዳን ያን ጠብቆ ነው። ልቀጥል። አሁንም ባህል፣ ቋንቋ፣ እኔ በእናንተ ቋንቋ አልናገርም፣ ከሰማይ ነው የመጣው አላለም። ልዩ ቋንቋ መፍጠር አለብኝም አላለም። በጥናት መጽሐፉ ላይ ታገኛላችሁ። ኢየሱስ ሶስት ቋንቋ በምድር ላይ በነበረበት ጊዜ የተገኘ research የምነግራችሁ ሶስት ቋንቋ ይናገር ነበር። አንዱ ዕብራይስጥ ነው፣ አንዱ ግሪክ ነው። የአገልግሎት ቋንቋው አረማይክ ነው። ዕብራይስጥ በሞት አልጋ ላይ ያለ ቋንቋ ነው በኢየሱስ ዘመን። አንዳንዶች እንዳውም የለም ይላሉ። ግን ብዙ አጥኚዎች ሲናገሩ በዛ ጊዜ የተጻፉ ዶክመንቶች አሉ ስለሚሉ ቤተ መቅደስ እንደ ዛሬ ግዕዝ just ቤተ መቅደስ አካባቢ የሚነገር ቋንቋ ነው። አረማይ ነው ዕብራይስጥ ቋንቋ፣ የብሔሩ ቋንቋ። ግሪክ ደግሞ ዓለም አቀፍ ነው። በጣም ግራ የሚያጋባው የሰበከበት አረማይክ ቋንቋ ነው። አይሁዳዊ ሆኖ በአይሁድ ምድር ኖሮ፣ hello, hello፣ የአይሁድ ማህበረሰብ እየሰበከ እንዴት የሌላ ያውም የአይሁድ ገዢዎችን ቋንቋ እንዴት ይጠቀማል? የገዢዎቻቸው ቋንቋ። ኢየሱስ ቋንቋ ትንሣኤ ሊያነሳ አልመጣም። የመጣው ለወንጌል ነው። ስለዚህ official ቋንቋቸው ምንድን ነው? Hello፣ ንገሩኛ። አረማይክ ነው። ስለዚህ በዛ ሰበከ ቶሎ ብሎ ለመሄድ የሰማ ቋንቋቸውን ግን ያውቅ ነበር። ልቀጥል። የመጨረሻው ይሄ ነው፣ መገነዙ እንደ ባህል። አሁን ይሄ ባህላዊ ኢየሱስ ነው። አሁን ሁለተኛ ኢየሱስ አሳያችኋለሁ። ልጨርስ ነው። አሁን ተመልከቱ። ከባህል ጋር የተጋጨ ኢየሱስ፣ ታላቅ ጸጥታም ሆነ። ከማ ጋር የተጋጨ? አዎ፣ ኢየሱስ የመጀመሪያው እንደዚህ ነው። ከወንጌል ጋር፣ ከመጣበት የእግዚአብሔር ቃል ፈቃድ ጋር የማይጋጨውን ባህል አልጠላም፣ አልገፋም፣ አልራቀም፣ ተጠቅሞበታል። ያ ነው ሁለተኛው። አሁን ቀጥል፣ ቀጥል። ይህን ተመልከቱ። ጉድ የጀመረው መቼ መሰላችሁ? 30 ሞላው። በዮሐንስ እጅ ተጠመቀ። በመንፈስ ቅዱስ ምሪት ምድረ በዳ ተወሰደ። በመንፈስ ቅዱስ ኃይል ወደ ከተማ መጣ። ምኩራብ ገባ። መጽሐፍ ሰጡት። የጌታ መንፈስ በእኔ ላይ ነው አለ። ጉድ መጣ። ለድሆች ወንጌልን፣ ለታሰሩት መፈታትን። What? ሀገር shock ሆነ። በቃ ሁሉ ነገር ተጋጨ። ምን አሉት? ምን እያለ እንደሆነ ታውቃለህ? አቅጣጫ ቀይሩ። ሃይማኖታችሁ፣ ባህላችሁ፣ ስርዓታችሁ፣ ሲስተማችሁ፣ ታሪካችሁ ከእግዚአብሔር ጋር አያገናኛችሁም። መንገድ ቀይሩ። ንስሐ። ተናደዱ። ቀጥል። የንዴት ብዛት ስማ። ይሄ አሉት። ስድብ እኮ ነው። ግጭት ታያለህ እዚህ ቃል ውስጥ። ይሄ አሉት። የማን ልጅ? የጠራቢው ልጅ ደግሞ ምን በጠበጠን አሉት። ይሄ ሀገርን አመሰ። የጠራቢው ልጅ አይ ማን አናውቀውም እንዴ? ሁሉ ደሙ ተጋጨ አልተጋጨም? ሜዳ ላይ። ያ ብቻ አይደለም። እናቱ፣ ብዙ ሰዎች አንተን ሲያቅታቸው በጣም የሚያውቁ ሰዎች ወደ ወንድሞችና እናት አባት ይሄዳሉ። አባቱን እኔ አውቃለሁ። ብታውቅ ምን አለበት ታዲያ? Who cares? ድህነታቸውን ያውቃሉ፣ ምስኪንነታቸውን ያውቃሉ፣ humble ስራ እንዳላቸው ያውቃሉ። በዛ ሊመጣበት እናቱን አናውቅም እንዴ? የምን መንግስት ነው የሚያወራው? ምንድን ነው ይሄ ልጅ በጠበጠን እኮ። አይፈራም ደግሞ። እኔ ይሄ ጥቅስ ከባድ ቦታ ይሄ ነው። እባካችሁ ስሙኝ፣ ስሙኝ። ኢየሱስ ሁሉን ሰው ቢያጣ ማርያምን ማጣት አልነበረበትም። ኢየሱስ ከሁሉ ሰው ጋር ቢጋጭ ማርያም ጋር መጋጨት አለበት ብዬ አላስብም። At least ሌላ ከሌሎች ያለፈ መረጃ እኮ ይሄ አንዳንዴ መረጃ ሆኖ ማስረጃ የማይሆን መረጃ አለ እኮ።
Tangible አምላክ እኮ አናግሯታል። መልአክ ልኮ ስለዚህ ሕፃን everything ለማንም ያልተነገረ ጉድ እኮ ሰምታለች። ልዩ እንደሆነ። ግን ምን ሆነ መሰላችሁ? Social media ው እንደ ምሳሌ ነው። ሀገሩ፣ አካባቢው፣ ቤተ መቅደሱ፣ ቤተ መንግስቱ፣ ሰው ሁሉ የሚያወራው ሰሞኑ ስለማን ነው? ስለ ኢየሱስ ነው። ከዛ በኋላ mind ኣቸው ተያዘ የቤተሰቡ። ማርያምም ይሄ ልጅ አዋረደኝ እኮ በቃ መጨረሻው እንደዚህ ሆነ። ወንድሞቹማ አላመኑበትም ይላል። By the way አይፈልጉትም። ግጭት እኮ ነው በቃ ባካይ ምናምን። ከዛ በኋላ ስሙ ያደረጉትን፣ እዛ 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 አትሂድ፣ ከዛ አትሂድ፣ ዋና ቦታ ነው። እናትና አባቱ ሊያናግሩት ፈልገው የት ውጪ ቆመው ነበር። አንዱም እነሆና አንዱ መጣና እኔ አሁን እየሰበኩ እያለ እናቴ ውጪ ቆማ እባክህና የምንነጋገረው የቤተሰብ ጉዳይ አለ እና እነዚህ ሰዎችን ተዋቸው። ምን መሰላችሁ? ይሄ አንደኛ በስብከቴ አላመነችም። ሁለተኛ ይሄን ማህበረሰብ ይሄንን ማህበር ራሱ recognize አላረገችም። ሶስተኛ እኔ የሚሰራውንም ስራ እውቅና መስጠት አልፈለገችም። አራተኛ እንደውም እንደ እውቅናው ምንድን ነው የሆነ ነገር በጣም የሌለ ነገር እየፈጠርኩ እንደሆነ ልገላግል ከዚህ ችግር። ውጭ እኮ ምን አለበት ቤት ገብተው መጨረሻ ቁጭ ብለው አስጨርሰው እንደው በሰሙት ነገር ቢይዙት። እንደዚህ እኮ እንደዚህ እንደዚህ ስትል ሰምተናል፣ ሰዎች ሲናገሩ ነበር፣ መተን ሰምተናል፣ ችግር አለብህ። ያን እንኳን ለምን በፍጹም አብድ ማርቆስ by the way ይነግረናል። ምን ይላል? አበደ ብሎታልና ሊይዙት መጽሐፉ አልጻፈም እንጂ በእጃቸው ላይ ገመድ ሳይኖር አይቀርም። አበደ ብሎታል ካሉ እንግዲህ ታስራለህ የራስን ሰው። ከዛ በኋላ ስጠራው በጌታ ኢየሱስ አለ ሰውየው። ቁም አለው፣ ቁም አለው። የመጣውን ማን ከኝ አለ። ያውቃል እኮ እናቱና ወንድሞቹ እንደሆኑ። እናትና ወንድሞቹንም ያከብራል። ኢየሱስ ማንንም አይንቅም። ቁም አለ። እናቱ ብላ ብላ አሁን የመጣችው እንዴት መሰላችሁ? በእሱና በሰማይ ፈቃድ መካከል እየገባች ነው። በእሱና በእግዚአብሔር ቃል መካከል እየገባች ነው። በእሱና በመለኮታዊ ሐሳብ መካከል ጣልቃ ልትገባ already abort ልታደርግ ነው። ነማ አለ። ቆም ቆም፣ ልጠይቅህ አለ። ቆይ ቆይ ቆይ፣ አንተ ነው ያመጣኸው? እናቴ ማናት? እናቴ አልከኝ? እናቴ ማናት? ፈቃዱን እንዳላደርግ የምትከለክለኝ እናቴ ማናት? ከእሱ ጋር እንዳልኖር የምትከለክለኝ እናቴ፣ ወንድሞቼ ማን ናቸው? ማን ናቸው? ንገረኝ፣ ንገረኝ። እናቴ ብለሃል፣ አንተ ነው የነገርከኝ። እኔ ደግሞ ልጠይቅህ። በእኔና በሰማይ ፈቃድ መካከል የገባች እናቴ፣ ቃሉን የምትረግጥ እናቴ፣ ተው የምትለኝ፣ ፈቃዱን አታደርግ የምትለኝ፣ እዚህ ጋር ነው by the way እኛ መነሳት አሁን ያለብን። የትኛው ኃይሌ ነው እሱ በእኔና በእግዚአብሔር መካከል የሚገባው? በእኔና በእግዚአብሔር መካከል የሚገባው ጎሳዬ፣ ባህሌ፣ ዘሬ፣ ማንዘሬ በእኔና በእግዚአብሔር መካከል የሚገባው ቋንቋዬ የትኛው ነው? ቋንቋዬ የትኛ ነው? ባህሌ የትኛ ነው? ብሔሬ? እኛ already ሮጠን ነው የምንሄደው። ጎሳዬ እኮ እየጠራኝ ነው፣ ሽማግሌዎች እኮ እየጠሩኝ ነው። ከዛ በኋላ እንደዚህ አለ፣ እጁን አነሳ ወደ ደቀ መዛሙርቶቹ። Hello፣ ታች ያለው እነሆ እናቴና ወንድሞቼ ምንድን ናቸው? በሰማያት ያለውን የማን ፈቃድ? የአባቴን ፈቃድ የሚያደርግ ሁሉ ወንድሜም እናቴም ነውና። እግዚአብሔር ይርዳን። ሁላችሁ እጃችሁን አንሱ። እግዚአብሔር ሆይ በሉ፣ ወደዚህ ከፍታ አውጣን፣ ወደዚህ ከፍታ አውጣን፣ ወደዚህ መረዳት አውጣን። እግዚአብሔር ሆይ በሉ፣ ባህሌን፣ ዘሬን፣ ጎሳዬን፣ ቋንቋዬን፣ ዜግነቴን ቃልህ በሚሰጠው ስፍራ መስጠት እንድችል እርዳኝ። ከሁሉ በላይ ደግሞ ለሰማይ ፈቃድ፣ ለወንጌል እውነት፣ ለወንጌል እውነት መኖር እንድችል እርዳኝ፣ እርዳኝ፣ እርዳኝ። በኢየሱስ ስም በሉ። በዘመኔ ከባህሌ፣ ከቋንቋዬ፣ ከዘሬ፣ ከዜግነቴ፣ ከሁሉ ነገሬ በላይ የእግዚአብሔር ፈቃድ በውስጤ የበላይ ነው፣ የበላይ ነው። የመጨረሻ ወንድሞቹ አላመኑበትም። ሂድ ተመልከቱ፣ ስለ ወጋቸው ቀጥል። ተመልከቱ፣ ግጭት። ምን አደረገ ይህ ሰው? ሰው ገደለ፣ ሰደበ፣ አጠፋ። የሰማይ ፈቃድ የበላይ ነው ስላለ ዛሬም እንደዛው ነው። ዛሬም እንደዛው ነው። አይሁድ ሊወግሩት ደግሞ ድንጋይ አነሱ። ዮሐንስ 3:31። ካህናት፣ አለቆች፣ ሽማግሌዎች፣ ሸንጎ ሁሉ ምን እንዲሆን? እንዲገሉት። በኢየሱስ ላይ የምን ምስክርነት? የሐሰት ምስክርነት ይፈልጉ ነበር። ግን ቀጥላ ሁላቸውም በአንድነት ይህን አስወግድ፣ በርባንም ፍታ በኢየሱስ ስም። ቀጥል። ጻፎች በብዔል ዘቡኤል አለበት፣ ደግሞም በአጋንንት አለቃ አጋንንትና ዘመዶቹ ሰምተው አበደ። አይሁድ ሳምራዊ እንደሆንክ ጋኔንም እንዳለብህ። ምን አይነት ጉድ ነው ይሄ? ከከፍታው አልወረደም። ቀጥል። አንዴ መጡና አብርሃም አባት አለ ምናምን ስሉ ሊገሉት ፈልገዋል። አባታችሁ ልንገራችሁ አለ። አባታችሁ ዲያብሎስ ነው አለ። አትያዙብኝ አለ። አብርሃም ምናምን እያላችሁ forget it አለ። አባታችሁ ዲያብሎስ ነው። አብርሃም ማንን ገሎ ያውቃል? ተሰናከሉበት፣ ሰቀሉት። አንድ ነገር እናደርጋለን፣ እንደ ቅድሙ ተነስተን እናደርጋለን። አንድ ነገር እናደርጋለን። ወደዛኛው shift አድርገው ወደዛ ማውረድ ትችላላችሁ። Lausanne Covenant 1974 ብላችሁ document ኡ አለ። አሁንም ኦንላይን አለ። እዛ ላይ እንደዚህ ስልጠና ከወሰዱ በኋላ፣ ቤተ ክርስቲያንን ስለሚያስቸግሩ ነገሮች ከተነጋገሩ በኋላ 14 መግለጫ አወጣ ጉባኤው። ከአቋሞቻቸው መካከል አንዱ 10ኛው ቁጥር ላይ ያለው ስለ ባህል ነው። እሱም ብቻ ነው የተረጎምኩ። እናንተ ያለውን ማንበብ ትችላላችሁ። ምንድን ነው የሚለው? ስሙ፣ የሚለውን ስሙ። ባህል ሁሉ በመጽሐፍ ቅዱስ ቃል ሊፈተሽና ሊዳኝ ይገባል። ምክንያቱም የባህል ፈጣሪዎች ወንድና ሴት በእግዚአብሔር ምን ስለሆኑ? ስለተፈጠሩ። ስለዚህም አንዳንዱ ባህላቸው በውበትና በምን? በመልካምነት፣ ሁሉንም አያጨልምም። ታውቃ በውበትና በመልካምነት ይገለጣል አሉ። የሚቀጥለውን ደግሞ አንብቡ። ደግሞም እነርሱ በኃጢአት ስለወደቁ ባህላቸው በኃጢአትና አጋንንታዊ አሰራር ምን ሆነዋል? ተበክለዋል። የሰው ባህል ይሄ ነው ነው የሚሉት። Okay፣ አሁን የአቋም መግለጫ እኛም እናወጣለን። 12 ነጥብ። ይሄኛው አቋም መግለጫ መጽሐፋችሁ 68፣ 68 እስቲ አውጡ። 68። ይሄ ጉባኤው ነው፣ የዛ ጉባኤ ነው። ይሄ ሎዛን ቢሊ ግራሃም የጠራው ጉባኤ እንመልከት። ራሱ ነው እዚህ ላይ የተጻፈው፣ እዚህ ላይ ይውጣ። ቀጥል፣ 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 ቀጥል። መጽሐፍ ቅዱሳዊ 12 አቋሞቻችን እጃችንን እናወጣለን። እኛ ቅዱሳን እንላለን። የባህል እስረኞች ሳንሆን የመልካም ባህል ሰራተኞች ነን። እኛ ቅዱሳን የባህል አጥፊዎች ሳንሆን የመልካም ባህል አልሚዎች ነን። እኛ ቅዱሳን፣ እኛ ቅዱሳን እንደ እግዚአብሔር ቃል ክፉ ባህላዊ ልማዶች፣ ጥንቆላ፣ አስማት፣ የአምልኮ፣ የጣዖት አምልኮ ሞራ ገላጭነት ተገዳዳሪዎች ብቻ ሳንሆን የመልካም ባህሎች አጋሮች ነን። እኛ ቅዱሳን ባህል ጠሎች ሳንሆን የመልካም ባህል ጠባቂዎችና ተጠቃሚዎች ነን። እኛ ራሳችን በባህል ተወልደን፣ በባህል አድገን፣ በባህል የምንኖር ነንና እኛ ቅዱሳን በባህል ወንጌልን አንመዝንም። ነገር ግን በወንጌል ባህልን እንመዝናለን። ወንጌል የመንግስት የምስራች፣ ወንጌል የእግዚአብሔር፣ ወንጌል ብቸኛ መዳኛ ስለሆነ እኛ ቅዱሳን የባህል ሳንሆን ባህል ያለን የክርስቶስ ነን። ባህል ያለን የክርስቶስ ልጆች ነን። እኛ ቅዱሳን ባህልን እንዳለ አንቀበልም፣ ደግሞም አንቃወምም። ነገር ግን በቃሉ እንፈትናለን። ሁሉንም ፈትኑ፣ መልካሙን ያዙ ተብለን ታዘናልና እኛ ቅዱሳን ባህልን ከወንጌል ሳይሆን ወንጌልን ከባህል አስቀዳሚዎች ነን። ወንጌል የሆነው የዘላለም ወንጌል ሰባኪዎች ነን። ባህልን ሳይሆን ወንጌልን ስበኩ ተብለን ታዘናልና እኛ ቅዱሳን የባህል ለባሾች ሳንሆን የክርስቶስ ለባሾች ነን። ኢየሱስ ክርስቶስን ልበሱት ተብለን ታዘናልና እኛ ቅዱሳን የባህል ተከታዮች ሳንሆን የክርስቶስ ተከታዮች እንደሆንን ዓለም ሁሉ ይወቅ። የመጨረሻው ይሄ ነው። ባህል የተባለው መጨረሻው ይሄ ነው። ምግብ ነው፣ ቤት ነው፣ ጭፈራ ነው፣ ልብስ ነው። እነዚህ እሴቶች። የወንጌል መጨረሻ ደግሞ የወንጌል መጨረሻ፣ የወንጌል መጨረሻ፣ የወንጌል መጨረሻ ያልተቋረጠ እልልታና ጭብጨባ ለስሙ ክብር። ጌታ ይባርካችሁ። ሳሚ እየመጣ እባካችሁ አትንቀሳቀሱ፣ አትንቀሳቀሱ። በእውነት እኔ ቃላት የለኝም። ኃይል የሰጠኝ፣ ጉልበት የሰጠኝ፣ ጊዜን የሰጠኝ፣ እናንተን የሰጠኝ እግዚአብሔርን ከልብ አመስግኑልኝ።